አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የንጉሱ የአፍሪካ ቃሪዎች የቁርአን ውድድር በታንዛኒያ እንደሚካሄድ ተነገረ። ኢትዮጵያ ዓለም አቀፍ የቁርአን ሂፍዝ ውድድር ማዘጋጀቷ የሚታወስ ሲሆን ውድድሩን በዋና አዘጋጅነት የዘይድ ኢብን ሳቢት የቁርአን ማህበር እንዳዘጋጀውም የሚታወስ ነው። አሁን በታንዛኒያ የሚካሄደው የንጉሱ የአፍሪካ ቃሪዎች የቁርአን ሂፍዝ ውድድር በዳኝነት ለመምራት ኢትዮጵያን በመወከል የዘይድ ኢብን ሳቢት የቁርአን ማህበር ዋና ስራ አስኪያጅ ኡስታዝ ኑረዲን ቃሲም ወደ ስፍራው ማቅናታቸውም ተሰምቷል። የንጉሱ የአፍሪካ ቃሪዎች የቁርአን ሂፍዝ ውድድርን ከተለያዩ የዓለማችን ክፍሎች የተውጣጡ ዳኞች ወደ ስፍራው ማቅናታቸውም ታውቋል። የሚካሄደው የቁርአን ውድድርም በሞሮኮ መንግስት የተዘጋጀ ሲሆን በታንዛኒያ የሚካሄድ ውድድር መሆኑም ተገልጿል። በዚህ ውድድር በርካታ የዓለም ሀገራት እንደሚሳተፉበት የተገለጸ ሲሆን ውድድሩም ፉክክር የበዛበት እንደሚሆንም ይጠበቃል።
አካታች የፋይናንስ አገልግሎት በኢትዮጵያ ውስጥ ተደራሽ ማድረግ በሚል መሪ ቃል ከወለድ ነጻ የፋይናንስና ኢኮኖሚ ጉባኤ ተካሂዷል። የኢትዮጵያ ዲያስፖራ አገልግሎት፣ የውጭ ጉዳይ ሚኒስቴር እንዲሁም ሀላል ፕሮሞሽን በጋራ ያዘጋጁት ሁለተኛው ዙር ከወለድ ነጻ የፋይናንስና ኢኮኖሚ ጉባኤ በዛሬው ዕለት በሸራተን አዲስ ሆቴል ተካሂዷል። በጉባኤው የገንዘብ ሚኒስትሩ አቶ አህመድ ሺዴ፣ የውጭ ጉዳይ ሚኒስትር ዴኤታና ከኢድ እስከ ኢድ ብሔራዊ ጣምራ ሰብሳቢ አምባሳደር ብርቱካን አያኖ፣ የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ እንዲሁም ሌሎችም ተጋባዥና ተሳታፊ አካላት ተገኝተዋል። በወቅቱም የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ሞሐመድ እድሪስ የዚህ የፋይናንስና የኢኮኖሚ ጉባኤ በተለያዩ ዓለማት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊሞች በሀገራቸው ኢትዮጵያ የኢኮኖሚ ተጠቃሚ በሚያደርግ መስኮች ተሳታፊ እንዲሆኑ ትልቅ እድል መሆኑን ተናግረዋል።
በውጭ የምትኖሩ ወንድምና እህቶቻችን ይህንን እንደ ትልቅ ድልድይ በመጠቀም የስርዓቱ ተጠቃሚ እንድትሆኑ የፋይናንስ ስርዓቱ፣ በሌላ በኩል ደግሞ ከምንም በላይ በምትኖሩባቸው ሀገራት ያሉ የወለድ ነፃ ፋይናንስ ስርዓትን የሚፈልጉ የሚጠቀሙ ባለሀብቶች፣ የእርዳታ ድርጅቶች፣ የ sponsorship የሚሰጡ ተቋማት፣ የተለያዩ ድርጅቶች በአፍሪካ ኢትዮጵያ የ diplomatic center ነች። እነዚህ ተቋማት ዘካቸውን፣ ሰደቃቸውን፣ የትምህርት sponsorship ኣቸውን፣ የጤና sponsorship ኣቸውን በተለያየ መልኩ የሚያደርጓቸውን እንቅስቃሴ በዚች ታሪካዊት በሆነችና የዲፕሎማቲክ ማዕከል በሆነችው አዲስ አበባ ባሉ ባንኮች እንዲያስቀምጡ፣ በሀገራችን የውጭ ምንዛሬ ክምችት እንዲያድግ፣ እነዛ ሀገራት ደግሞ ስራቸውን ከዚህ እየተነሱ ለተለያዩ አፍሪካ ሀገራት እንዲሰሩ ሰፊ እድል ስለሚፈጥር ይህንንም ተልዕኮ ይዛችሁ ኢትዮጵያ የወለድ ነፃ የፋይናንስ ስርዓትን የምትከተል የምትፈቅድ ሀገር ነች የሚለውን ገጽታ ገንብታችሁ እነዚህን ትላልቅ ሀብቶች ወደ ሀገራችሁ እንድታመጡ አደራ እላለሁ።
በጉባኤው ከኢድ እስከ ኢድ መርሃ ግብር ላይ ተሳታፊ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም በውጭ ሀገር ያሉ ሙስሊም ማህበረሰብ በኢትዮጵያ ያለውን የፋይናንስና ኢኮኖሚ አማራጮች ማስተዋወቅና የስርዓቱ ተጠቃሚ እንዲሆኑና በሀገር ልማት ላይ የበኩላቸው እንዲወጡ ያለመ ነው። በዚህም የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ባለፉት 4 ዓመታት ከተሰሩ የሪፎርም ትልቁ ስራ ሙሉ በሙሉ ከወለድ ነጻ የሆኑ ባንኮች፣ ሌሎችም የፋይናንስ ተቋማት እንዲቋቋሙ በመንግስት የተወሰደው እርምጃ በኢትዮጵያ እስካሁን 11 ባንኮች የመስኮት አገልግሎት እየሰጡ ነው ብለዋል።
ባለፉት 4 ዓመታት የተከናወነው ትልቁ የሪፎርም ስራ ግን ሙሉ በሙሉ ከወለድ ነፃ የሆኑ ባንኮች እና ሌሎችም የፋይናንስ ተቋማት እንዲቋቋሙ በመንግስት የተወሰደው እርምጃ ነው። በኢትዮጵያ እስካሁን 11 መደበኛ ባንኮች የመስኮት አገልግሎት እየሰጡ ነው። የመስኮት ስንል እንግዲህ ራሳቸውን ችለው የቆሙትን interest free ወይንም ደግሞ ከወለድ ነፃ ቅርንጫፎችንም ያካትታል።
በኢትዮጵያ የወለድ ነጻ የፋይናንስ አገልግሎት ላይ ያሉ እድሎችን እና ተግዳሮቶች፣ ዲጂታል ቴክኖሎጂ፣ የፋይናንስ ስርዓትና ከወለድ ነጻ የፋይናንስ አገልግሎት አሰራርና የሸሪዓ አስተዳደርና ከወለድ ነጻ የፋይናንስ አገልግሎት አሰራር በኢትዮጵያ በሚሉ ሀሳቦች ውይይት ተካሂዷል። በፋይናንስ ሴክተር የተደረጉ ሪፎርሞች እንደተጠበቁ ሆነው የሙስሊሙን ማህበረሰብ ያማከሉ የፋይናንስ አገልግሎት ለማስፋትም ሶስት መሰረታዊ ማሻሻያዎች ተደርገዋል ሲሉ የገንዘብ ሚኒስትሩ ሚኒስትር አቶ አህመድ ሺዴ ተናግረዋል።
በፋይናንስ ሴክተር የተደረጉ የሪፎርም ስራዎች እንደተጠበቁ ሆነው የሙስሊሙን ማህበረሰብ ያማከለ የፋይናንስ አገልግሎት ለማስፋፋት እና ለማሳደግ ሶስት መሰረታዊ የህግ ማሻሻያዎች ተደርገዋል። አንደኛው የባንክ ስራ አዋጅ ሙሉ በሙሉ ወለድ አልባ የፋይናንስ አገልግሎት ብቻ የሚሰጡ ባንኮች መቋቋም እንዲችሉ ተደርጎ መሻሻሉ ነው። ሁለተኛው የመድን ስራ አዋጅ የተካፉል አገልግሎት Islamic መድን ማለት ነው እንዲሰጥ መፈቀዱና ሶስተኛው ደግሞ ሙሉ ወለድ አልባ የፋይናንስ አገልግሎት ብቻ የሚሰጡ አነስተኛ የፋይናንስ ተቋማት ማይክሮ ፋይናንስ እንዲቋቋሙ መፈቀዱ ናቸው።
የህዝቡ ፍላጎት ይህንን የአካታችነት ተግዳሮቶች ሙስሊሙ ብቻ የሚፈልገው ሳይሆን ሁሉንም ያማከለ መሆኑን የዘምዘም ባንክ ዋና ስራ አስፈጻሚ ወይዘሮ መሊካ ተናግረዋል።
ይህንን ፍላጎት ግን እንዴት አድርገን ነው የምናገለግለው የሚለው ነው። የዓለም ደረጃ ላይ ያለውን በምናይበት ጊዜ ይህ ፍላጎት የሙስሊሙ ማህበረሰብ ብቻ የሚፈልገው ሳይሆን ሁሉንም አካታች ሆኖ ዓለም ላይ ያው የእንግሊዝ ሀገር ላይ ያለውን ተሞክሮ ብናይ፣ የጎረቤታችንን የኬንያን ብናይ፣ ሌሎችም የሙስሊም ማህበረሰብ dominantly የሌለባቸው ዓለማት ላይ ራሱ ይሄ business model አዋጭም ስለሆነ ነው ፍላጎቱ ተጠቃሚ ተገልጋይ እየጠየቀው ያለው ማለት ነው።
የአፍሪካ ሴቶችን መብት መሰረት ያደረገው የማፑቶ ፕሮቶኮል ሊተገበር እንደሚገባ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። በአፍሪካ የሴቶች መብት ላይ መሰረት በማድረግ የተደነገገው 19ኛ ዓመቱን መያዙን ፕሬዝዳንቷ ተናግረዋል። የፕሮቶኮሉ ትግበራ መሻሻል ቢያሳይም አንዳንድ ሀገራት ግን እንዳላጸደቁት ነው ፕሬዝዳንቷ የጠቆሙት። የማፑቶ ፕሮቶኮል በ2003 የተደረሰ ስምምነት ሲሆን የአፍሪካውያን ሴቶችን የውሳኔ ሰጪነት አቅም ለማሳደግ ያለመ እንደሆነም ታውቋል። በሐምሌ ወር 11,000 ዩኒት ደም ለመሰብሰብ ታቅዶ ወደ 8000 ዩኒት ደም መገኘቱን የኢትዮጵያ የደምና ቲሹ ባንክ አገልግሎት ምክትል ዳይሬክተር አቶ ሀብታሙ ታዬ ተናግረዋል። ጊዜው የክረምት ወቅት እንደመሆኑ መጠን የደም መለገስ ተግባሩ በከፍተኛ ሁኔታ መቀዛቀዙንም ኃላፊው ገልጸዋል። በአሁኑ ሰዓትም በቀን ከ250 ዩኒት ደም እስከ 300 ዩኒት ደም እየተሰበሰበ ቢሆንም ወደ ክልል ከተሞችና ለመንግስት ሆስፒታሎች በዚያው ልክ እየወጣ በመሆኑ የደም እጥረት መከሰቱንም ተናግረዋል። የተከሰተው የደም እጥረትም እንደየ የደም አይነቱ የሚለያይ ቢሆንም በተለይ በፕላትሌትና ዜሮ በተሰኘው የደም አይነት መሆኑን አቶ ሀብታሙ አክለው ገልጸዋል። ከህወሀት ጋር በሚደረገው ድርድር ላይ የአፍሪካ ህብረት የሚደግፉ የአፍሪካ ታዋቂ ሰዎች ቢካተቱ እንደማይቃወም መንግስት አስታወቀ። መንግስት በትግራይ ክልል መሰረታዊ አገልግሎት ለማስጀመር በቅድመ ሁኔታነት እንደማያስቀምጥም ገልጿል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም በወቅታዊ ጉዳዮች ዙሪያ ለጋዜጠኞች መግለጫ ሰጥተዋል። ቃል አቀባዩ በዚህ ጊዜ እንዳሉት የፌዴራል መንግስት ከህወሀት ጋር በሚያደርገው ድርድር ላይ የመሰረታዊ አገልግሎቶችን ለማስጀመር በቅድመ ሁኔታነት እንደማያስቀምጥም ተናግረዋል። አገልግሎቶችን ለማስጀመር ዋናው መሰረታዊ ነገር ቅድመ ሁኔታ ሳይሆን ምክክርና ዝርዝር ውይይት ማድረግ ያስፈልጋል ብለዋል። ከዚህ በፊት ትግራይ ክልልን ጨምሮ በሌሎች የሰሜን ኢትዮጵያ አካባቢዎች አገልግሎቱን ማስጀመር የሚያስችል አስተማማኝ ሰላምና መተማመን መፈጠር እንደሚያስፈልግም አምባሳደር መለስ ገልጸዋል። ቃል አቀባዩ አክለውም የፌዴራል መንግስት ከህወሀት ጋር በሚያደርገው ድርድር ላይ በቦታና ጊዜ እንደማይወስን ገልጸው በድርድሩ ላይ የአፍሪካ ህብረት አቋም የሚደግፉ ታዋቂ አፍሪካውያን ቢሳተፉም የኢትዮጵያ መንግስት ተቃውሞ እንደሌለው አክለዋል። መንግስት ከህወሀት ጋር ያደርገዋል የተባለውም ንግግር የሚመራው በአፍሪካ ህብረት ብቻ እንደሆነ መግለጹም ይታወሳል። ህወሀት በበኩሉ በቃል አቀባዩ በኩል በሰጠው መግለጫ የአፍሪካ ህብረት ከኦባሳንጆ ይልቅ ኡሁሩ ኬንያታ ወይንም ታቦ ኢምቤኪን ወይም ሌላ ሰው ከሰየመ ችግር እንደሌለበትም ገልጸዋል። ህወሀት በኬንያ ድርድር ለማድረግ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በኩል ማስታወቁም ይታወሳል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በመግለጫቸው አክለውም እስካሁን ባለው ጊዜ በህገወጥ መንገድ ወደ ኢትዮጵያ የገቡ 70,000 የውጭ ሀገራት ዜጎች መመዝገባቸውንም ገልጸዋል። በህገወጥ መንገድ ወደ ኢትዮጵያ የገቡ የውጭ ሀገራት ዜጎችን የመመዝገብ ስራው እስከ ነሐሴ 13 2014 ዓ.ም ድረስ መራዘሙም ተገልጿል። ምዝገባው የተራዘመበት ምክንያትም በቀነ ገደብ በተለያዩ ምክንያቶች ያልተመዘገቡ የውጭ ሀገራት ዜጎች እድሉን ለመስጠት እንደሆነም ቃል አቀባዩ ገልጸዋል። የውጭ ሀገራት ዜጎችን መመዝገብ ያስፈለገው ምን ያህል የውጭ ሀገራት ዜጎች በኢትዮጵያ እንዳሉ ለማወቅና ከተመዘገቡ በኋላ ወደ ህጋዊ መስመር ለማምጣት በማስፈለጉ ነውም ተብሏል። እስካሁን ባለው ምዝገባ ከካናዳ፣ አሜሪካ፣ ኮንጎ፣ ናይጄሪያ፣ የመን፣ ሶሪያ፣ ሱዳን፣ ደቡብ ሱዳን፣ ቻይና፣ ኤርትራ፣ ቡሩንዲ፣ ጋና፣ ባንግላዴሽ፣ ህንድ፣ ላይቤሪያ፣ ካሜሮንና ጣሊያን የመጡ ህገወጥ ዜጎችም ተመዝግበዋል ተብሏል። የጉራጌ ዞን ምክር ቤት የክላስተር ክልል አደረጃጀትን ውድቅ ማድረጉ ተገለጸ። ከክልልነት ጥያቄ ጋር በተያያዘ በጉራጌ ዞን ከተሞች ሰሞኑን አድማ ተስተውሎ እንደነበርም ይታወሳል። በዛሬው ዕለት ስብሰባ ያደረገው የጉራጌ ዞን ምክር ቤት የጉራጌ ዞን ከሌሎች ዞኖች ጋር በክላስተር እንዲደራጅ የቀረበውን የውሳኔ ሀሳብ ውድቅ አድርጓል። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ አብራር ለአልአይን አማርኛ እንደተናገሩት 52 የዞኑ ምክር ቤት አባላት ጉራጌ ራሱን ችሎ በክልል ይደራጅ የሚለውን ሀሳብ ደግፈዋል። የዞኑ ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ ከሌሎች የአስተዳደር መዋቅሮች ጋር በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ በአብላጫ ድምፅ አጽድቋል። የጉራጌ ዞንን በደቡብ ክልል ስር ከሚገኙ ሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበው የውሳኔ ሀሳብ 52 የምክር ቤት አባላት ተቃውመውታል። 40 የምክር ቤት አባላት የክላስተር አደረጃጀትን ደግፈዋል። የክላስተር አደረጃጀቱን በአብላጫ ውድቅ ያደረገው ምክር ቤቱ ጉዳዩ በሕገ መንግስት መሰረት እንዲታይ አቅጣጫ ማስቀመጡንም ገልጿል። ሰሞኑን በጉራጌ ዞን በሚገኙ ከተሞች ከክልል እንሁን ጥያቄ ጋር በተያያዘ የስራ ማቆም አድማ እንደነበርም ይታወቃል። መንግስት ባቀረበው የክላስተር አደረጃጀት የውሳኔ ሀሳብ መሰረት የጉራጌ ዞን የሚደራጀው ከስልጤ፣ ከየም ልዩ ወረዳ፣ ከከምባታ ጠምባሮ ዞኖች ጋር ነው። በደቡብ ክልል በርካታ የክልል እንሁን ጥያቄዎች ሲነሱ የቆዩ ሲሆን በክልል ለመደራጀት ጥያቄ አቅርቦ ምርጫ ቦርድ ባዘጋጀው ህዝበ ውሳኔ አማካኝነት ክልል የሆነው የሲዳማ ዞን ነው።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከማሊ ሽግግር መንግስት ፕሬዝዳንት ጋር መወያየታቸውን የውጭ ጉዳይ መስሪያ ቤት አስታውቋል። ቭላዲሚር ፑቲንና የማሊው መሪ አሲሚ ጎይታ በሁለትዮሽ ትብብር ማለትም በንግድ፣ በኢኮኖሚና በሌሎች ጉዳዮች ላይ መወያየታቸው ነው የተሰማው። የማሊው መሪ አሲሚ ጎይታ ሩሲያ ላደረገችላቸው ድጋፍ ፕሬዝዳንት ቭላዲሚር ፑቲንን ማመስገናቸውም ተሰምቷል። መሪዎቹ የሩሲያ የምግብ፣ የማዳበሪያና የነዳጅ ምርቶች ወደ ማሊ መድረስ በሚችሉባቸው ነጥቦች ላይ መነጋገራቸው ነው የተነገረው። የሚመለከታቸው የሩሲያና የማሊ ተቋማት የስራ ክፍሎች የሁለቱን ሀገራት ትብብር እንዲያጠናክሩ ስምምነት ተደርጓል ተብሏል። መሪዎቹ በተባበሩት መንግስታት ድርጅት ጭምር ያለው የሩሲያና የማሊ የውጭ ግንኙነት ትብብር እንዳስደሰታቸውም ገልጸዋል ተብሏል። የማሊው የሽግግር መንግስት መሪ አሲሚ ጎይታ በማሊ አካባቢ ያለውን ሁኔታ ለማረጋጋትና በአሸባሪ ቡድኖች እርምጃ ለመውሰድ የታቀደውን እቅድ ጨምሮ በማሊ ውስጥ የተከናወነው ስራዎችን ለፕሬዝዳንት ፑቲን ገልጸውላቸዋል ተብሏል። ቭላዲሚር ፑቲን እንደ አውሮፓውያን አቆጣጠር በ2023 በሴንት ፒተርስበርግ ከተማ ሊካሄድ የታቀደው የሩሲያ አፍሪካ የመሪዎች ጉባኤ ከመላው አፍሪካ ሀገራት ጋር ያለውን ወዳጅነት ለማጠናከር እንደሚያግዝም ተገልጿል። ምዕራባውያን ሀገራት ሩሲያ የፈረንሳይ ቅኝ ግዛት በነበረችው ማሊ ውስጥም የምታደርገው ተሳትፎ እያደገ መምጣቱም እንዳሳሰባቸው ሲገለጽ ቆይቷል። የፈረንሳይ የውጭ ጉዳይ ሚኒስትር ጄንሲ ይቨስ ሊድሪያን የካቲት ወር ላይ በማሊ መፈንቅለ መንግስት ያካሄደው ወታደራዊ ኃይል ህገወጥና ከቁጥጥር ውጭ የሆነ ነው ማለታቸው ይታወሳል። ይህንን ተከትሎም የማሊ ወታደራዊ መሪዎች በማሊ የነበሩት የፈረንሳይ አምባሳደር ጆል ሜየር በ72 ሰዓታት ውስጥ ከማሊ እንዲወጡ ማድረጋቸው ይታወሳል።
ቻይና በዩክሬን ለተፈጠረው ቀውስ ዋና ቀስቃሽ አሜሪካ ናት ማለቷ ተገለጸ። ቻይና በዩክሬን ለተፈጠረው ቀውስ ዋና ቀስቃሽ አሜሪካ ናት አለች። ቻይናና ሩሲያ በመካከላቸው ገደብ የለሽ አጋርነት እንዲኖር በመስማማት በጋራ እየሰሩ ያሉ ሀገራት ናቸው ተብሏል። በታይዋን ጉዳይ ከአሜሪካ ጋር መካረር ውስጥ የገባችው ቻይና በዩክሬን ለተፈጠረው ዩክሬን ቀውስ ዋና ቀስቃሽ አሜሪካ ናት ብላለች። በሞስኮ የቻይና አምባሳደር ዣንግ ሃንሁይ ረቡዕ ዕለት ታትሞ የወጣው የሩሲያ የመንግስት የዜና ወኪል ባደረጉት ቃለ ምልልስ ዋሽንግተን በኔቶ የመከላከያ ህብረት ተደጋጋሚ መስፋፋት በማድረግና ዩክሬንን ከአውሮፓ ህብረት ጋር ለማስማማት ለሚፈልጉ ኃይሎች ድጋፍ በመስጠት ሩሲያን ወደ ጥግ እየገፏት ነው በማለት ከሰዋል። አምባሳደር ዣንግ ዋሽንግተን የዩክሬን ቀውስ ዋና አነሳሽና ቀስቃሽ ናት፣ አሁንም በሩሲያ ላይ ከዚህ በፊት ታይቶ የማይታወቅ አጠቃላይ ማዕቀብ መጣልና ለዩክሬን የጦር መሳሪያና ወታደራዊ ቁሳቁሶችን ማቅረብ ቀጥላበታለች ሲሉ መናገራቸውን ኤኤፍፒ ዘግቦታል። የእነሱ አሜሪካውያን የመጨረሻ ግባቸው ሩሲያን በተራዘመ ጦርነትና በማዕቀብ ማዳከም ነውም ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በየካቲት ወር ወደ ቤጂንግ ተጉዘው ከቻይና አቻቸው ዢፒንግ ጋር ባደረጉት ምክክር በሀገራቱ መካከል ገደብ የለሽ አጋርነት እንዲኖር መስማማታቸውም የሚታወስ ነው። የሀገራቱን ወቅታዊ ግንኙነት በተመለከተ የተጠየቁት አምባሳደር ዣንግም የሲኖ ሩሲያ ግንኙነት በታሪክ ውስጥ እጅግ በጣም ጥሩ በሚባል ደረጃ ላይ እንደሚገኝም ተናግረዋል። የቻይናው ፕሬዝዳንት ዢ ሀገራቸው የሩሲያን ሉዓላዊነትና ደህንነት እንደምትደግፍ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር በነበራቸው የስልክ ውይይት መቅረቡም የሚታወስ ነው። ቤጂንግ በሁለቱ ሀገራት መካከል ያለውን ስትራቴጂያዊ አጋርነት ለማጠናከር ፈቃደኛ ነችም ሲሉ ነው ያሉት ዢ። የሩሲያና የቻይና ወዳጅነት የ21ኛው ክፍለ ዘመን የትብብር ምሳሌ መሆኑን ፕሬዝዳንት ፑቲን ከወራት በፊት ከቻይናው አቻቸው ጋር በነበራቸው የበይነ መረብ ውይይት መናገራቸውም የሚታወስ ነው። ሀገራቱ በወታደራዊ፣ በቴክኖሎጂ፣ በጠፈር ሳይንስ፣ ንግድና ኢንቨስትመንትን ጨምሮ በሌሎች ሁለትዮሽና ዓለም አቀፋዊ አጀንዳዎች ዙሪያ በጋራ እንደሚሰሩም ይታወቃል።